በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ማብራሪያ ምዕራፍ 1። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የቅዱስ ማቴዎስ ወንጌል ማብራሪያ ዝግጅታችን ምዕራፍ 1ን እንመለከታለን። ቅዱስ ማቴዎስ ወንጌሉን በመጀመሪያ የጻፈው ለአይሁድ ነው። በዚህም ጌታችንና መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ብዙ ትንቢቶች የተነገሩለት ይጠባበቁት የነበረው መሲህ እርሱ ክርስቶስ መሆኑን ለማስረዳት ነው። ስለዚህ ወንጌሉን ሲጀምር የኢየሱስ ክርስቶስ የዘር ሐረጉንና ልደቱን በመግለጥ ይጀምራል። ምዕራፍ 1 በውስጡ 25 ቁጥሮችን የያዘ ሲሆን ሁለት ንዑሳን ክፍሎች አሉት። እነርሱም አንደኛ ከቁጥር 1 እስከ 17 ስለ ትውልድ ቁጥር ወይም ሐረገ ትውልድ፣ ሁለተኛ ከቁጥር 18 እስከ 25 የኢየሱስ ክርስቶስ ልደት ወይም ልደተ ክርስቶስ ናቸው። የመጀመሪያው ንዑስ ክፍል ከቁጥር 1 እስከ 17 ያለው የጌታችንና የመድኃኒታችን የኢየሱስ ክርስቶስን የዘር ሐረግ፣ የዳዊት ልጅ፣ የአብርሃም ልጅ፣ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ በማለት ይጀምራል። ሁለተኛው ንዑስ ክፍል ደግሞ ከቁጥር 18 እስከ 25 ያለው የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች በማለት የጌታችን የኢየሱስ ክርስቶስ ልደት እንዴት እንደነበር ያቀርብልናል። በመቀጠል ከቁጥር 1 ጀምረን እንመልከት። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1። የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ። በዚህ ቁጥር ላይ ሊነሱ የሚችሉ ሶስት ጥያቄዎች። አንደኛ፣ የኢየሱስ ክርስቶስ የትውልድ መጽሐፍ ሲል ምን ማለቱ ነው? ሁለተኛ፣ ለምን ዳዊትና አብርሃምን ለይቶ አርዕስት አደረጋቸውና ሶስተኛ ደግሞ ለምን ዳዊትን ከአብርሃም አስቀደመው የሚሉ ናቸው። የኢየሱስ ክርስቶስ የትውልድ መጽሐፍ ሲል ምን ማለቱ ነው? የኢየሱስ ክርስቶስ የትውልድ መጽሐፍ ሲል ስለ ክርስቶስ የዘር ሐረግ፣ ስለ ነገረ ልደቱ የሚያወራ መጽሐፍ ማለቱ ነው። ይኸውም ከሌሎች አምስት ልደታት የተለየ እንደሆነ ለማሳየት ነው። እነዚህም አንደኛ ልደተ አዳም፣ ይህም የአዳም ከመሬት መገኘት ሲሆን፣ ሁለተኛ ልደተ ሔዋን፣ ይህም የሔዋን ከአዳም ጎን መገኘት ነው። ሶስተኛ ልደተ አቤል፣ የአቤል ከማዕፀን መወለድ ነው። አራተኛ ልደተ በግ እምዕፅ፣ ይህም የበግ ከዕፀ ሳቤቅ መገኘት ነው። ይኸውም በኦሪት ዘፍጥረት ምዕራፍ 22 ከቁጥር 13 ላይ የምናገኘው ነው። አምስተኛ ልደተ ሙታን እመቃብር፣ የሙታን ከመቃብር መገኘት ነው። እነዚህ አምስት ልደታት አውጪ ይሻሉ፣ እሱ ግን በገዛ ስልጣኑ ነውና። መጽሐፉ የልደቱን ነገር ብቻ ሳይሆን የሥጋዊን ነገር ሁሉ የሚናገር ሆኖ ሳለ ወንጌላዊው የኢየሱስ ክርስቶስ የትውልድ መጽሐፍ ለምን አለ? ይህን ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ድርሳኑ እንደሚከተለው አብራርቶታል። የሥጋዊ ሁሉ አክሊል ልደቱ ስለሆነ ነው። የክብራችን ሁሉ ምንጭና ስር ልደቱ ስለሆነ ነው። ሙሴ የሰማይንና የምድርን ነገር ብቻ ሳይሆን በዚያ ውስጥ ስላለው ሁሉም ነገር ያስተማረበትን መጽሐፍ የሰማይና የምድር የልደት መጽሐፍ እንዳለ ሁሉ ወንጌላዊ ማቴዎስም እንዲሁ ልክ እንደ ሙሴ በውስጡ ያሉትን ብዙና ታላላቅ የሆኑ ነገሮችን ጠቅልሎ በሚይዘው ርዕስ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ጠራው። እጹብ ድንቅ አሰኝቶ የሚያስደንቀውና ከሕሊናትና ከሐሳቦች ሁሉ በላይ የሆነው የወልደ እግዚአብሔር ሰው መሆን ስጋዌው ነውና፣ ሌላ ሁሉ ግን ከዚያ በኋላ ልደቱን ተከትሎ የሚመጣ ነውና። ስለዚህ ኦሪት ዘልደት ወይም ኦሪት ዘፍጥረት የሥነ ፍጥረትን ነገር ብቻ ተናግሮ እንደማይቀር ሁሉ ማቴዎስም እንዲሁ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ጀመረ። መጽሐፍ በአንድ ጀምሮ ኋላ ላይ ማብዛት ልማዱ ነውና። ለምን የዳዊት ልጅ የአብርሃም ልጅ በማለት ዳዊትንና አብርሃምን ለይቶ አርዕስት አደረጋቸው? አንደኛ የሚበዛ ትንቢት የተነገረ ለእነዚህ ነውና፣ ሁለተኛ ደግሞ ተስፋ ለተስፋ ለማነጻጸር ነው። ይህም እንዴት ነው ቢሉ ለአብርሃም ተስፋ ተሰጥቶታል፣ ለዳዊትም ተስፋ ተሰጥቶታል። አካላዊ ቃል ሰው እንደሚሆን ለአዳም የነገረውን ተስፋ ለአብርሃምና ለዳዊት ከማጽናቱም በላይ ተስፋው በእነርሱ እንደሚፈጸም ነግሯቸዋል። ይህም በኦሪት ዘፍጥረት ምዕራፍ 22 ከቁጥር 18 ላይ እግዚአብሔር ለአብርሃም ቃል የገባለት የምድር አሕዛብ ሁሉ በዘር ይባረካሉ፣ ቃሌን ሰምተሃልና በማለት ነው። በዚህም ዘር የተባለው ኢየሱስ ክርስቶስ ነው። ይህንንም ቅዱስ ጳውሎስ ወደ ገላትያ ሰዎች በጻፈው መልእክቱ በምዕራፍ 3 ከቁጥር 16 ላይ እግዚአብሔርም ለአብርሃም ለአንተና ለዘርህ ብሎ ተስፋ ሰጠው። ስለ ብዙዎች እንደሚናገር አድርጎ ለአንተና ለዘሮች አላለውም፣ ለአንድ እንደሚናገር አድርጎ ለዘርህ አለው እንጂ ይኸውም ክርስቶስ ነው በማለት ገልጾታል። ለዳዊት ደግሞ በመዝሙረ ዳዊት መዝሙር 131 ከቁጥር 11 ላይ እግዚአብሔር ለዳዊት በእውነት ማለ አይጸጸትምም፣ እንዲህ ብሎ ከወደ ፍሬ በዙፋን ላይ አስቀምጣለሁ ተብሎ ተነግሮለታል። በመጽሐፈ ሳሙኤል ካልዕ ምዕራፍ 7 ከቁጥር 12 እስከ 14 ስናነብ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ፣ ዙፋኑን ለዘላለም አጸናለሁ፣ እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ሲል ተጽፎለታል። ለጊዜው ለሰለሞን ቢሆንም ፍጻሜው ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ቅዱስ ጳውሎስ ይህ በልጁ በሰለሞን አንጻር ለጌታ የተነገረ እንደሆነ ወደ ዕብራውያን በላከው መልእክቱ በምዕራፍ 1 ከቁጥር 5 እስከ 6 ላይ ከመላእክት እስከሆነ ጀምሮ አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ዳግመኛም እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ዳግመኛም በኩሩን ወደ ዓለም በላከው ጊዜ የእግዚአብሔር መላእክት ሁሉ ይሰግዱለታል አለ በማለት ተጽፏል። ስለዚህ ተደጋግሞ የተነገረላቸው በመሆኑ እንዲሁም ለአብርሃምና ለዳዊት የተሰጠው ተስፋ እንደደረሰ ለማጠየቅ ወንጌላዊው ቅዱስ ማቴዎስ በእነርሱ ይጀምራል። ሶስተኛ ደግሞ ዳዊት ስርወ መንግስት፣ አብርሃም ደግሞ ስርወ ሃይማኖት ነውና። አብርሃም በስነ ፍጥረት ተመራምሮ አምላኩን ከማወቁ በተጨማሪ በዓይኑ ያላየውን አምላክ በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ላይ እንደተገለጸው ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ ብሎ ሲያዘው ሳይጠራጠር ሀገሩና ዘመዶቹን ትቶ የወጣ ሰው ነው። ይኸውም የእምነት አባት አሰኝቶታል። ሳይወልድ ቢሸመግልም የእግዚአብሔርን ተስፋ ግን አልተጠራጠረም። በይስሐቅ ዘር ይጠራላል ተብሎ ሳለም ይስሐቅን ለአምላኩ ለማቅረብ አልተጠራጠረም። ይህንም ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ በምዕራፍ 4 ከቁጥር 17 እስከ 18 ላይ ለብዙዎች አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ሙታንን በሚያስነሳቸው የሌሉትንም እንዳሉ በሚያደርጋቸው ባመነበት በእግዚአብሔር ፊት አብርሃም የሁላችን አባት ነው። አብርሃም ዘርህ እንዲሁ ይሆናል ብሎ እግዚአብሔር ተስፋ እንደሰጠው ተስፋ ባልነበረ ጊዜ የብዙዎች አሕዛብ አባት እንደሚሆን አመነ በማለት ይገልጽልናል። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 9 እስከ 15 ላይ ስለ አብርሃምና ሳራ በሽምግልና እንደሚወልዱ፣ በዘፍጥረት ምዕራፍ 17 ከቁጥር 9 እስከ 14 ስለ ግዝረት፣ እንዲሁም ሮሜ ምዕራፍ 4 ከቁጥር 11 እስከ 13፣ ሮሜ ምዕራፍ 4 ከቁጥር 19 እስከ 21 እና ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 17 ላይ ያለውን ይመልከቱ። ዳዊትም ስርወ መንግስት ያሰኘው ከሳኦል የሚቀድም ሆኖ አይደለም። ሳኦል ባለመታዘዝ ምክንያት ለባህሪው ጸጸት የማይስማማው እግዚአብሔር ተጸጸተ እስኪባል ድረስ በመበደሉ፣ ዳዊትም የእግዚአብሔርን ሕዝብ በእውነት ስላስተዳደረ ነው። ዳዊትም ቢያጠፋ ለንስሐ የሚፋጠን ስለ ሕዝቡም ራሱን አሳልፎ የሰጠ በመሆኑ እግዚአብሔርም እንደ ልብ የሆነ ሲል አመሰገነው። መንግስትንም ከእርሱ ቤት እንዳይወጣ ቃል ኪዳን የተገባለት ስለሆነ ስርወ መንግስት ይባላል። መንግስትም በዳዊት ቤት ቀጠለ እንጂ በሳኦል በኩል አልቀጠለም። ስለዚህ ዳዊትና አብርሃምን ያነሳል። አንደኛ ሳሙኤል ምዕራፍ 15 ከቁጥር 10 እስከ 23፣ አንደኛ ሳሙኤል ምዕራፍ 13 ከቁጥር 14 ላይ ሳኦል እግዚአብሔርን አለመከተሉን፣ አንደኛ ዜና መዋዕል ምዕራፍ 21 ከቁጥር 14 እስከ 17 ላይ ደግሞ ዳዊት ስለ ሕዝቡ ራሱን አሳልፎ መስጠቱን ይመልከቱ። አራተኛ፣ እስራኤልን በፍቅር ለመሳብ ነው። እስራኤል እግዚአብሔር አምላካቸው አብርሃምን አባታቸው ዳዊትን ንጉሳቸውን ሲያነሱላቸው ስለሚወዱ ነው። በትንቢተ ሆሴዕ ምዕራፍ 3 ከቁጥር 5 ላይም እስራኤል ልጆች ተመልሰው አምላካቸው እግዚአብሔርንና ንጉሣቸው ዳዊትን ይፈልጋሉ ይላል። ዳዊትንም ከመውደዳቸው የተነሳ የነገሰውንም ሁሉ ዳዊት ይሉት ነበር። ለምሳሌ ንጉሥ አካዝን ዳዊት ሲል በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 2 ላይ ለዳዊትም ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንደምትናወጥ ተናወጠ ይላል። በዚህም የእርሱ ልብ ብሎ አካዝን ዳዊት ብሎ ይጠራዋል። አምስተኛ ያላመኑትን አይሁድ ያመኑትን አይሁድ ክርስቶስን የአብርሃም ልጅ የዳዊት ልጅ መሆኑን ሰፍራችሁ ቆጥራችሁ ንገሩን ብሏቸው ነበርና ለእነርሱ መወለዱን ለመናገር ከእነርሱ ጀምሮ ጽፎላቸዋል። ስድስተኛ ክፍለ ዘመንን ለመናገር ፈልጎ ነው። ምክንያቱም በቀጣይ ከአብርሃም እስከ ዳዊት ከዳዊትም እስከ ባቢሎን ምርኮ እያለ ለመናገር ነው። ለምን ዳዊትን ከአብርሃም አስቀደመው? አንደኛ በዘመን ከአብርሃም ይልቅ ዳዊት ለጌታችን ስለሚቀርብ ነው። ሁለተኛ ጌታን የዳዊት ልጅ ዳዊትን የአብርሃም ልጅ ማለቱ ነው። የዳዊት ልጅ የጌታ ጥቅል ስሙ ነው። በማቴዎስ ወንጌል ምዕራፍ 20 ከቁጥር 30 ላይ እነሆም ሁለት ዕውራን በመንገድ አጠገብ ተቀምጠው ነበር፣ ጌታችን ኢየሱስም ሲያልፍ ሰምተው አቤቱ የዳዊት ልጅ ይቅር በለን እያሉ ጮኹ ይላል። በዚህም ጌታ የዳዊት ልጅ ተብሏል። በሆሳዕና ታሪክ በማቴዎስ ወንጌል በምዕራፍ 21 ከቁጥር 9 ላይ ደግሞ በፊቱ የሚሄዱትና የሚከተሉት ሕዝብም ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር በማለት ይገልጽልናል። አራተኛ በቁጥር 2 ላይ አብርሃም ይስሐቅን ወለደ ስለሚል ከሚመጣው ሐሳብ ጋር ለማያያዝ ፈልጎ ነው። ይኸውም መጽሐፍ ይዞት የሚሄደውን የሚቀጥለውን ወደኋላ ስለሚያደርግ ነው። እንዲህ ከላይ ባነሳናቸው ምክንያቶች ቅዱስ ማቴዎስ የዳዊት ልጅ የአብርሃም ልጅ በማለት ጀምሯል። ማቴዎስ ወንጌል ምዕራፍ 1 ከቁጥር 2 አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። አብርሃም ከአጋር የተወለደ እስማኤል፣ ከኬጡራ የተወለዱ 6 ሕፃናት እያሉ ስለምን ይስሐቅን ለይቶ አነሳው ቢሉ፣ አንደኛ የጌታ መወለድ ከይስሐቅ እንጂ ከነዚህ አይደለምና፣ ሁለተኛ ትንቢቱ ምሳሌ ይፈጸም ዘንድ። አንደኛ ትንቢት፣ ይህም ትንቢት ኦሪት ዘፍጥረት ምዕራፍ 21 ከቁጥር 12 ላይ እንደምናነበው ለአብርሃም በይስሐቅ ዘር ይጠራልሃል ተብሎ ተነግሮታል። ለይስሐቅ ክርስቶስ ከእርሱ ዘር እንደሚወለድ የምድርንም ሕዝቦች ሁሉ በዘር ይባረካሉ ተብሎ በኦሪት ዘፍጥረት ምዕራፍ 26 ከቁጥር 4 ላይም ጠቅሷል። ምሳሌው ደግሞ ይስሐቅ ለመስዋዕት ቀርቧል፣ ጌታም ለመስዋዕት ቀርቧልና አብርሃም ልጁ ይስሐቅን ለመሰዋት ማቅረቡን የሚገልጸውን ታሪክ የምናገኘው በኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 18 ላይ ነው። ቀደም ብለን እንዳየነው እግዚአብሔር ለአብርሃም በይስሐቅ ዘር ይጠራልሃል ብሎታል። ነገር ግን እግዚአብሔር አብርሃምን ልጁን ይስሐቅን እንዲሰዋለት በጠየቀው ጊዜ ከሞት እንኳን እንደሚያስነሳው በማመን ባለማንገራገር ልጁን መስዋዕት አድርጎ ለማቅረብ እስከ መጨረሻው ታዛዥ ነበር። በዚህም ታማኝነቱን አሳየ። በዕፀ ሳቤቅ ተይዞ የነበረው በግ ተሰዋ። ይህም ምሳሌ ነበር። አብርሃም የእግዚአብሔር አብ፣ ይስሐቅ የእግዚአብሔር ወልድ። አብርሃም ልጁን በሕሊናው እንደሰዋው እግዚአብሔር አብም እግዚአብሔር ወልድን በሥጋ ሰውቶታልና። ሁለቱ ብላቴኖች የፈያታዊ ዘየማንና የፈያታዊ ዘጸጋም፣ አድግ የአድገ ሆሳዕና፣ ዕፅ የመስቀል፣ እሳት የመንፈስ ቅዱስ፣ ወቅለምት ወይም ቢላዋ የሥልጣነ እግዚአብሔር ምሳሌ ነው። ቢላዋ አጥንትን ከሥጋ እንዲለያይ ጌታ አባ አማሐጽን ነፍስየ ውስተ እዴከ ብሎ በገዛ ሥልጣኑ ነፍሱን ከሥጋው ለይቷልና። 3 ቀን ሄዶ እንደሰዋው ጌታም ምክረ ሞቱ በተፈጸመ በሦስተኛው ቀን የመሰቀሉ ምሳሌ ይህስ ይስሐቅ የዳነበት ነው እንጂ የሞተበት አይደለም ቢሉ ሕሊና አብርሃም የመቃብር ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን መዳኑ ጌታ 3 መዓልት 3 ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ ነው። በሌላ መንገድ ደግሞ በግ የጌታ ይስሐቅ የምዕመናን፣ በግ ቤዛ ይስሐቅ ሆኗል፣ ጌታም ቤዛ ምዕመናን ሆኗል።
በግ ቤዛ ይስሐቅ ሲሆን ጌታም ደግሞ ቤዛ ምዕመናን ወይም የአማኞች ቤዛ ሆኗል ማለት ነው። በጉ ከሰማይ የወረደ ነው ያሉ እንደሆነ ጌታ ከሰማየ ሰማያት ለመውረዱ፣ ከዕፀ ሳቤቅ የተገኘ ነው ያሉ እንደሆነ በሕቱም ድንግልና ከእመቤታችን ስለመወለዱ፣ አንድም ዕፀ ሳቤቅ የመስቀል ምሳሌ ነው። የአብርሃም ልጆች ዕለትና እናት ባያገናኛቸው ነው። ያዕቆብና ኤሳው ግን ዕለት እናት አገናኝቷቸው አንድ ቀን ተጸንሰው አንድ ቀን ተወልደው ሌላውን ለምን ለይቶ ተወው? አንደኛ የጌታ መወለድ ከያዕቆብ እንጂ ከኤሳው አይደለምና ወንጌላዊው የሚሻ የጌታን ልደት ነውና። ሁለተኛ ትንቢቱና ምሳሌው ይፈጸም ዘንድ ትንቢቱ ኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 ላይ ከያዕቆብ ኮከብ ይወጣል የሚል በበለዓም ትንቢት ተነግሮለት ስለነበረ ነው። ለያዕቆብ ክርስቶስ ከእርሱ ዘንድ እንደሚወለድ የምድርም ሕዝቦች ሁሉ በአንተ ዘርህም ይባረካሉ ተብሎ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 14 ላይም ተጠቅሷል። ምሳሌው ደግሞ በኦሪት ዘፍጥረት ምዕራፍ 29 በተገለጸው ታሪክ መሠረት ነው። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ እናቱ የርብቃ ወንድም የሶርያ ሰው ላባ ዘንድ ሲሄድ በሜዳው እነሆ ጉድጓድን አየ። በዚያም ሦስት የበጎች መንጎች በላዩ ተመስገው ነበር። ከዚያ ጉድጓድ በጎቹን ያጠጡ ነበርና በጉድጓዱም አፍ የነበረው ታላቅ ድንጋይ ነበረች። መንጎቹም ሁሉ ከዚያ በተሰበሰቡ ጊዜ እረኞች ድንጋዩን ከጉድጓዱ አፍ ገለል አድርገው በጎቹን ያጠጡ ነበር። ድንጋዩንም ወደ ስፍራው መልሰው በጉድጓዱም አፍ እንደገና ይገጥሙት ነበር። ያዕቆብም ወንድሞች ሆይ እናንተ ከወዴት ናችሁ? አላቸው። እነርሱም እኛ የካራን ነን አሉት። የናኮርን ልጅ ላባን ታውቁታላችሁን? አላቸው። እነርሱም እናውቀዋለን አሉት። እርሱ ደህና ነውን? አላቸው። እነርሱም አዎ ደህና ነው፣ አሁንም ልጁ ራሔል የአባቷን በጎች ይዛ ትመጣለች አሉት። እርሱም ቀኑ ገና ቀትር ነው፣ ከብቶቹም የሚሰበስቡበት ሰዓቱም ገና አልደረሰም። አሁንም በጎቹን አጠጡና ሂዳችሁ አሰማሯቸው አላቸው። እነርሱም አሉ እረኞች ሁሉ ካልተሰበሰቡና ድንጋይቱን ከጉድጓዱ አፍ ካላነሱ በስተቀር አንችልም። ከዚያ በኋላ በጎቹን እናጠጣለን። እርሱም ገና ከእነርሱ ጋር ሲነጋገር እነሆ የላባ ልጅ ራሔል የአባቷን በጎች ይዛ ደረሰች። እርሷም የአባቷን በጎች ትጠብቅ ነበር። ያዕቆብም የእናቱን ወንድም የላባን ልጅ ራሔልንና የእህቱን የላባን በጎች ባየ ጊዜ ቀረበ። ከጉድጓዱም አፍ ድንጋዩን አነሳ፣ የአጎቱን የላባ በጎችንም አጠጣ። ይህም ምሳሌ ነው። ያዕቆብ የጌታ ምሳሌ፣ በጎች የምዕመናን ምሳሌ፣ እረኞች የነቢያትና የካህናተ ኦሪት ምሳሌ፣ ድንጋዩ የፍዳ የመርገም፣ ውሃው ደግሞ የጥምቀት። በጎቹ ውሃው በድንጋይ ተገጥሞ ሳለ ዙሪያውን ከበው መተኛታቸው ምዕመናን 5500 ዘመን ገጥቷቸው ተስፋ ጥምቀትን እየሰሙ ደጅ ሲጠኑ የመኖሯቸው ምሳሌ፣ እረኞች ከዚህ አስቀድሞ ተሰብስበው ድንጋዩን አንስተው በጎቹን ማጠጣታቸው፣ ነቢያት መሥዋዕትን ሰውተው ውሃ ረጭተው አፋ ኃጢአት ማስተሰሪያቸው፣ በመንገድ ከፈሳሽ ውሃ ይጠጣል መዝሙር 109 ቁጥር 7። እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 13 እያሉ ጥምቀቱን ተናግረዋልና። ያዕቆብ ብቻውን ድንጋዩን አንስቶ እንዳጠጣ ጌታም 5500 ዘመን ሲፈጸም ሰው ሆኖ ከምዕመናን ፍዳ መርገምን በጥምቀት አጥፍቷልና። ራሔል የእመቤታችን የቅድስት ድንግል ማርያም በሰው ልጅ ሕይወት ላይ እንደ ድንጋይ ተጭኖ የነበረውን መርገም አንስቶ የዘላለም ሕይወትን የሰጠን ከቅድስት ድንግል ማርያም በሥጋ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና። በይስሐቅና በያዕቆብ ልደት እነ እስማኤልና እነ ኤሳውን ሳያነሳ ለምን ይሁዳንና ወንድሞቹን አነሳ ቢሉ፣ አንደኛ ጌታ ከ12ቱ ነገድ ይወለዳልና፣ ሁለተኛ አይሁድ ወንጌልን ከመቀበል ወደ ኋላ እንዳይሉ እስራኤልን በፍቅር ለመሳብ ነው። ነቢይ ቢሆን አባቶቻችንን ከቁጥር አይለያቸው ነበር፣ ወንጌላዊ ስለምን ለይቶ ተዋቸው ብለው አይሁድ ደገኛይቱ ሕግ ወንጌልን ከመቀበል እንዳይከለከሉ ነው።
ሶስተኛ፣ ለምሳሌ ይመቸኝ ብሎ ማለትም ከ12ቱ ነገደ እስራኤል ያልተወለደ እንደማይወርስ የ12ቱንም ሐዋርያት ትምህርት ያልተቀበለ መንግሥተ ሰማያትን አይወርስምና። አራተኛ፣ ይሁዳን ለይቶ ያነሳው ትንቢቱ ምሳሌው ሊፈጸም ነው። ትንቢቱ በኦሪት ዘፍጥረት ምዕራፍ 49 ከቁጥር 10 ላይ መንግሥት ከይሁዳ አይጠፋም፣ ምስፍናም ከአብራኩ ለእርሱ የሚጠበቀውን እስኪያገኝ ድረስ በመባል ለይሁዳ ተነግሯል። ምሳሌውን በቀጣይ በቁጥር 3 ላይ ይዞት ይመጣል። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅት የማቴዎስ ወንጌል ምዕራፍ 1ን እስከ ቁጥር 2 ድረስ ተመልክተናል። እግዚአብሔር ቢፈቅድ በቀጣይ ዝግጅታችን ከቁጥር 3 ጀምረን እንቀጥላለን። አገልግሎቱ ለብዙሃን ይዳረስ ዘንድ እርሶም ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።